ወረፋ ከሌለም ልትጠመቅ ስለምችል ማለት ነው። የሺዋስ
እንግዲህ ዛሬ ሶስተኛ ቀኔ ነው። ከመጀመሪያው ቀን ከነበረኝ ጉጉት ወይንም ደግሞ ይሄ የመግባት ድፍረት፣ ጸበል ውስጥ የመግባት ድፍረት በጣም በሚገርማችሁ ሁኔታ እንዳከብረውና የሆነ ቆጠብ እንድል ያደረገኝ ሁኔታ ውስጥ ነኝ ያለሁት። ምክንያቱም በእውነት ለመናገር እኔ በጣም ጎበዝ ነኝ ምናምን ተብሎ ማለት ደፍራችሁ የምትገቡበት አይደለም። ይሄ በድፍረት የሚደረግ ነገር አይደለም። ምክንያቱም ፈጽሞ የማትጠብቁት ነገር ነው የሚከሰተው። ፈጽሞ የማትጠብቁት ነገር በጭራሽ ማለት ነው። እዚህ ጸበል ላይ የመጣ ሰው እንዳለ እስቲ ምንድን ነው ያየው እስቲ ግለጸው ሲባል እውነት ለመናገር ማንም ደፍሮ ወይንም ደግሞ ቋንቋ ፈቅዶለት በደንብ አድርጎ የሚገልጽ የለም። ምን እየተካሄደ እንደሆነ ማንም ሰው ማለት ነው ሊገልጸው አይችልም። ራስህ ነህ የምታውቀው ወይንም አንቺ ነሽ የምታውቂው። እዛ ውስጥ ገብተሽ በምታሳልፊው ወይንም ደግሞ እዛ ውስጥ ገብተህ በምታሳልፈው የጥምቀት ሂደት ውስጥ ራስህና ራስህ የምታውቀው ነገር ብቻ ነው የሚከሰተው እና በጣም ድንቅ ነው። ከመጀመሪያ ቀን እንግዲህ በጣም የገረመኝ ነገር መጀመሪያ ቀን ላይ ሁላችንም እዚህ የተሰበሰብነው እንዳለ በቃ በዝምታ ውስጥ ነበር። ተደምመናል። ሁላችንም በመደመም ተመተናል። በቃ ሁላችንም ማውራት ራሱ አቅቶናል እና እንግዳ የሆነ ህይወት፣ ያኛው ህይወትና ይሄኛው ህይወት እንግዳ፣ ለዚህ ምድር ሁሉ እንግዳ የሆኑ ነው የሚመስሉት። እንግዳ ሆነን ሁላችንም በቃ ምንድን ነው የተከሰተው ነገር እያልን ማሰላሰሊያ ጊዜ ነበር የምንፈልገው እና በማሰላሰል ነበር የቆየ ነው ትላንት የመጀመሪያው ቀን ላይ። ከዛ ትላንትና ገባን። ትላንት ስገባ እውነቱን ነው የምነግራችሁ በጣም ፈርቻለሁ። ምክንያቱም ያየሁት ነገር በጣም ነው ያስፈራኝ። ግን ደግሞ እስካሁን ድረስ የሚሰማኝ ከሰውነቴ ላይ የሆነ ነገር የተራገፈ ነገር ይሰማኛል። ምን እንደሆነ አላውቅም፣ ግን ሰውነቴ ቅልል ብሎኛል፣ ቀሎኛል። ሀሳቤ ንጹህ ነው። ምን ልበላችሁ፣ ንጹህ ሀሳብ ማለት clearly ነው የማስበው። ምንም ይሄ አጀብ የለውም። ሀሳቤ አጀብ የለውም። ዋ የሚል ብዙ ወደዛ ወደዛ የሚል ነገር የለም። ምናልባት እኔ እንጃ ያለንበት ቦታ ይሁን ምን ይሁን አላቅም፣ ግን አጀብ የለውም። አይምሮዬ በትክክል ነው እያሰበ ያለው፣ ያስባል። ምን ልበላችሁ ብቻ ቅልል ብሎኛል። እሺ ቅልል ብሎኛል። አይምሮዬ ላይ ቅልል ብሎኛል። ልቤ ላይ ቅልል ብሎኛል። የሆነ ነገር የተራገፈልኝ የሆነ እንዴት ነው ትልቅ ሸክም ተሸክማችሁ ቆይታችሁ ልክ እርግፍ ስታደርጉት ይሄ ሰውነታችሁ ይቀላል አይደለ? ልክ እንደዛ ቀሎኛል።
እኔ በህይወቴ ፍራቻ አላቅም። ማለት በስራ ዓለም ላይም ከልጅነቴም ጀምሮ ባለኝ የሙያ experience ለረጅም ጊዜ ምንም አይነት ውስጤ ፍራቻ የለም ነበር እና ለረጅም ጊዜ በልጄ ምክንያት ራሴም የቄስ ልጅ ነኝ። ጸበል ቦታዎች ብዙ ጊዜ አውቃለሁ እና በጣም የመጀመሪያ ቀን ተአምር ነው ተአምር። እኔ እንደዚህ አይነት ጸበል ኢትዮጵያ ውስጥ አይቼም አላውቅም። ደግሞም ተአምር ነው። ጸበሉ የመጀመሪያው ጀርባዬን በነካ ሰዓት ላይ ወዲያውኑ የሚቀየር ከዛ በኋላ ራሴን አላውቅም። እንደውም ብታምኑ ባታምኑ የመጀመሪያ ጭልምልም ያለ ውስብስብ ያለ ነገሮች በጣም ነበር የሚታየው። ግን ከዛ በኋላ በቃ እንዴት ነው ሰው እኔ ይህንን የማየው በህልም አሁን ያየሁትን ጸበሉ ቦታ ላይ space ላይ ያለ speed ያለው ነገር በሱ የሚሄድም ይመስለኛል። በቃ በጣም በከፍተኛ ሁኔታ እግሬ ራሱ ተገንጥሎ የሄደ መስሎኛል። እግሬን ፍለጋ ስል ወደ ላይ ወስዶኝ ላይ ካደረሰኝ በኋላ ያየሁት ደግሞ ነጭ ነገርና ደስ የሚል ነገር አየሁ።
ከዛ ግን ሁለተኛ ቀን ላይ ስወስድ ሁለተኛ ቀን ላይ ያየሁት ነገር ምንድን ነው? የሆነ tunnel ነው፣ tunnel ነገር ነው፣ እንደዚህ ክብ ነገር ነው እና በብርሃን የሚያብረቀርቅ ነው፣ ያብረቀርቃል። በቃ የሆነ ቀለማቶቹ ልክ እንደ ቀስተ ዳመና ነገር ይመስላል። ቀስተ ዳመና ነገር አረንጓዴ፣ ቢጫ፣ ቀይ ይታየኛል። እንዲህ ሁሉም ቀለማቶች አሉበት። ቀስተ ዳመና ነው የሚመስለው እና ክብ ነው ግን እንዲህ ክብ ነው። በክብ ውስጥ ነገር ነው የሚሄድ የሚመስለኝ። በቃ እንዲህ ወደ አይምሮዬ ነው የሚመጣው፣ ወደ እኔ ነው የሚመጣው። እንደዚህ የሆነ እንዲህ ሰክ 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 ምን ልበላችሁ እንዲህ ምጥጥ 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 ያደርገኛል እና የሆነ ልክ ልክ እንዲህ ነው። ድምፅም አለው። ይህን ድምፅም ይሰማኛል። እንዲህ ዝው ሲል ይሰማኛል እና በቃ ጌታዬ ሆይ፣ ጌታዬ ሆይ፣ እንደው በቃ እንዳልደነግጥ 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 እያልኩኝ እያለ ድንገት እንዲህ ዥው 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 የሚለው ነገር ቅርት አለና ወደ ራሴ መለሰኝ። ከዛ እሱን ራሱ አይቼ መመለሱ በቃ ደስ ነው ያለኝ። ምክንያቱም ወደ ሌላ በቃ እዛ ጫፍ መድረሱ ትንሽ አስፈርቶኛል። እኔ ነኝ የፈራሁት። ከዛ ወጣው። ከወጣን በኋላ እንዳለ በዚህ በማህበሩ የመጣን ሰዎች እንዳለ በቃ አይተው ነው የተመለሱት። ሰማዕቱ ጊዮርጊስ ይዟቸው ሄዷል። ነፍስና ስጋቸው ተለይቶ ሁሉ።
ከዛ ስመለስ ለሁለትም ይዘውኝ ወደ ራሴ ልመለስ በደቂቃ አልቻልኩም። ምክንያቱም መሬት ከወረድኩ በኋላ እንደገና ደግሞ የክርስትና ስም ተብሎ በሚጠየቅበት ጊዜ ተክለ ስላሴ ብዬ ከነገርኩ በኋላ አሁንም ያ ነገር ፊቴ ላይ እንደዚህ የሚሄደው ነገር speed ኡ ይታየኛል። የዛን ጊዜ yes of course የሚለውን አማርኛ ሁሉ የፍቅርን ስም እየጠራው ማለት ነው ከመናገር አልፌ መጨረሻ ላይ ድካም። ከዛ ከወጣው በኋላ ውጪ ከወጣው በኋላ ከውስጤ እንደዚህ ሆኖ ቢጫ አስኳል አስኳል የመሰለ ነገር ሲወጣ አገልጋዮቹ አንዱ እንደውም በእጁ ሊቀበለኝ ሲል እቺ 3 ሊትር ጀሪካን አለች ግማሽ በእሷ እሱ ላይ ሌላውን የመጀመሪያውን ከመቆጣጠር በላይ አቅቶኝ ማለት ነው resistance አጥቼ ሜዳ ላይ ነበርና እሱን አፈር አለበሱት። ከዛ ይሄኛውን ብዙ ከወጣ በኋላ ለ10 ለ15 ደቂቃ ራሴን ስቼ ነበር።
እና አጥማቂዎቹ በጣም በቃ የተባረኩ እግዜር ይስጣቸው። አንድ ሰውን ሳይጠየፉ የሚያስመልሰውን ካፉ ላይ ተቀብለው የሚደማውንም እንደዛው አድርገው ተንከባክበው ይዘው አቅፈው በቃ ሙቶች ሙቶች ነን። የሞትን ስጋ ብቻ በድን ምንም ማንረባ በሰው እጅ ላይ የወደቅን ምንም ተልካሻ ከጥፍር ቆሻሻ እንኳን ማንቆጠር የደከምን ደካሞች መሆናችንን አወቅን። ደካሞች ሙት የለንም። ሁላችንም እጃችን እግራችን ታስሮ ሙቶች ሆነን ማለት ነው። በቃ ነፍሳችን እንኳን እንዲህ እያየን አይናችን እያየ እንኳን ምንም ማድረግ አንችልም። ማለት በቃ ሰውሮን ሄዶ ተመልሰን እንኳን በቃ የምናውቀው ነገር የለም። ማለት ገና ነፍሳችንን ሰብስበን አይምሯችንን አንቅተን ምን ብለን ነው ወደ ራሳችን የምንመለሰው? ብቻ ምንም ዋጋ ቢሶች ከኢምንት እንኳን የማንቆጠር ለካ ደካሞች ነን። እና እንደዛ ሆነን ነው ልባችን ያበጠውና አዎ በደንብ አድርጎ አሳየን ሰማዕቱ ጊዮርጊስ። ይሄ ጸበል በደንብ አድርጎ አሳየን።
እንደገና ሞቶ መነሳት ነው የዚህ ተአምር ሞቶ መነሳት ዛሬ እንደተወለድኩ ነው የምቆጥረው። በእውነት ነው የምነግርህ። በእውነት ይህንን በጣም ኢትዮጵያ ውስጥ ያለ ክርስቲያን በሙሉ ይህን ጸበል ይህን ቦታ ያልረገጠ ክርስቲያንነቱ ሙሉ ለሙሉ ሊሆን አይችልም። ስለዚህ እግዚአብሔር ይመስገን ልጄንም እኔም በትልቅ ለውጥ አይተንበታል።
ለራሱ የሚሆንን ነገር ነው የሚያሳየው። ለራሱ መዳንን የሚሆኑን ነገር ነው የሚያሳየው። የከፋም ቢሆን ቆንጆም የሆነ አንዱ ደግሞ አለ ስቴዲየም ውስጥ የገባ፣ ስቴዲየም ለምለም ሳር ላይ፣ ለምለም ሳር ላይ አለ፣ ስቴዲየም ውስጥ ገብቼ እኔ ብቻ ደስተኛ አለ። ስቴዲየም ሙሉ ሰው እንግዲህ ሰው ይኖር አይኖር እኔ እንጃ አልጠየኩትም። እሱን ግን እንደዛም አልነገረንም። ግን ምን አለ? ስቴዲየም ገብቼ አለ እኔ ብቻ ደስተኛ አለ። እኔ ብቻ በቃ ደስ ብሎኝ ስኖር አለ። ከዛ በዛ ውስጥ የገረመኝ ልክ እኔም ከዚህ በፊት እንዳልኩት እሷ ምን አለች? ራሴን አየሁት አለች። ከዛ መጨረሻ ላይ ራሴን አየሁት አለች። ራሴ ገጼ ራሴን አየሁት። በአጥማቂው ላይ ሆኖ ነው እንደውም ያለችው። በአጥማቂው ላይም ሆኖ ገጿን አየችው፣ የራሷን ገጽ አየችው እዛ ላይ። እና ምን እንደሆነ ይሄ በጣም እየገረመኝ ነው። ራሳችንን ያሳየናል። አንደኛው ጓደኛዬ ደግሞ ያለው ግማሽ ነጭ ብርሃን በብርሃን ተሞላሁ አለ። በቃ ሙሉ ብርሃን ነው፣ ነጭ ነው የሆነብኝ አለ። ነጭ ውስጥ ገብቶ በቃ እዛው ቁጭ ነው ያለው፣ ማለት አለ የትም አይሄድም። ከዛ ሲመለስ ግን ግማሽ አካላቴ ያያል አለ። አንደኛው አይኔ ይሄኛውን ህይወት ያያል፣ አንደኛው አካሉ ደግሞ ከፊሉን ደግሞ ከፍሎት ያኛውን ዓለም ነበር የሚያየው። ነጭ ውስጥ ነበርኩ አለ፣ ግማሽ እንደዚህ ነጭ። እና በጣም ይገርማል። የሚገርም ነው፣ ድንቅ ነው። ደስ የሚለው እንደው እዛ ቆሞ ላያቸው ሰዎች ነፍስ ውጪ ነፍስ ግቢ ላይ ይመስላሉ። ማለት አየር ሲስቡ ነፍስ ግቢ ነፍስ ውጪ ነውም ደግሞ ሞት ነው። ሞትን ነው ቀምሰን የመጣ ነው። ሞትን በትንሿ ቀምሰናት ነው ደርሰን የምንመጣውና እንደዚህ በድፍረት የምታደርጉት አይደለም። ለመጎብኘትም እንደዚህ መጥቶ ለመጎብኘት ምናምን ገብቼ ምናምን ብላችሁም አይደለም። በዛም አትምጡ፣ በተሰበረ ልብ ኑ። ምክንያቱም እኔ አይቼዋለሁ፣ እኔ አይቼዋለሁ። አዎ በጣም የሚገርም ታሪክ ነው። የሚገርም የሚመስጥ ጸበል ነው። ድንቅ ተአምር ነው። አዎ ይመስጣል። ግን በድፍረት እንዳታረጉት። በድፍረት ሲሆን እንዳትጎዱበት፣ ማለቴ ጉዳት የለውም፣ ማለት ጉዳት የለውም። In a sense አትጎዱበትም። መልአክ ነው ያድናችኋል እንጂ ይጎዳችኋል ብዬ አላስብም። ግን እና በራሳችሁ ልብ መነሳሳት እንዳትጎዱ በተሰበረ ልብ መምጣት ቆንጆ ነው እላለሁ። ምክንያቱም እኔም መጀመሪያ ቀን ስገባ በቃ ድንቅ ተአምር ነው፣ እሱን ማየት አለብኝ ብዬ ነበረ። ትንሽ ልቤ ትንሽ አበጥ ብላ ነበር እና እሱን ደህና አድርጎ ነው፣ ደህና አድርጎ በቃ ደስ በሚል ልብን በሚያስደስት መንገድ አስተምሮኝ፣ እዛው ንስሐ አስገብቶኝ፣ እዛው ንስሐዬን ተቀብሎኝ በጣም ደስ የሚል ነው። በቃ እኔ እንጃ እስካሁን ድረስ ውስጤ ደስ ነው የሚለው እና እንደዛ መሆኑን ደስ ብሎኛል። አሁን እንደዛ በመሆኑ እና እንደዛ ሆናችሁ ትመጣላችሁ። ዛሬ ደግሞ ዛሬም ምንም ነገር በቃ ከናካቴው ምንም ነገር አልወሰደኝም። ፈርቻለሁም ግን ፈርቻለሁ። ምክንያቱም ያስፈራል ሲመጣ በትክክል እውነታቸውን ነው ሲወራ ምናምን አንዳንድ ሰው ፊልም ይመስለዋል እና የፊልም የትረካ አይነት መንገድ ይመስላቸዋል። አሁን እንደዚህ ጊዮርጊሱ ፈረሱ ይታያል ጠበሉ ላይ ምናምን ሲባል የሚያናንቅ ይኖራል። እዚህ ቦታው ላይ ስትመጡ ግን እውነት ነው፣ በትክክል ትሰሙታላችሁ። ከከከም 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 የሚል ይመስላል። በቃ ነውም ደግሞ ማለት ነው። እና ደግሞ አይደንቅም እንዴ? አይደንቅም? ሶስቴ ሶስቴ ወጥቶ ሶስቴ ይወጣል፣ ያጠምቃል። ሶስቴ ነው የሚወጣው፣ ሁሌ ሶስቴ ይወጣል። አንዴ በየ30 ደቂቃው ይመጣል፣ በየ30 ደቂቃው ይመጣል። ሲመጣ ግን ሶስቴ ነው እንደዚህ ውልቅ ብሎ አንዴ ያጠምቃል። ሰው የሚጮህ ይጮሃል፣ የሚሰውር ይሰወራል። ምን ይላል ምን ይላል፣ ያጠምቅና ደግሞ እንደገና ይገባል። ከዛ ደግሞ እንደገና ሁለተኛ ይወጣል። ሁለተኛ ይወጣና እንደገና ያጠምቃል። አንዳንዴ ከፍ ይላል። የዛን ጊዜ ግን ይታያል። ራቅ ብላችሁ አሁን በቪዲዮ ራሱ ይታያል፣ ይመስላል፣ በትክክል ይመስላል። ፈረሱ ይመጣል፣ ፈረሱ ይታያል። ብቻ ፈረሱና እሱ ከላይ ሆኖ እንደዚህ የሆነ ጦር የያዘ ነገር አዎ ይታያል። ልክ ስታዩት ቪዲዮን ራሱ ምንም እንትን አይደለም። ይሄ መታችሁ እዚህ ብቻ ሳይሆን በቪዲዮ ላይ ራሱ ስታዩት ይታያል። የሆነ ፈረስና ሰው ይታያል። በቃ እያለ ሲወጣ ይታያል። ከዛ ሁለተኛ ያጠምቅና ይገባል። ከዛ ሶስተኛ ደግሞ ለበስ አድርጎ አጥምቆ ይወጣል። ሶስት ጊዜ አጥምቆ እንደዛ ፋታ ሰጥቶን ማለት ነው። በየ30 ደቂቃ ሰው መቀያየሪያው እንደው ዘጋ ሰው ቆሞ የሚለቀው ነው የሚመስለው። በየ30 ደቂቃው exactly 30 ደቂቃ ጠብቆ ነው የሚወጣው። ከዛ በኋላ ለ5 ለ6 ደቂቃ ያክል ሰው ተሰውሮ እዛው የሚጮህ ይጮሃል፣ እርቁን የሚያረግ እርቅ ያረጋል፣ ቤተሰቡን የሚገናኝ ቤተሰቡን ይገናኛል። አንዳንድ ሰዎች አሉ የሞቱ እናትና አባቶቻቸውን ያዩ። አንድ ጓደኛ አለ አሁን እዚህ ያገኘሁት ጓደኛ፣ ጓደኛ ስላችሁ እንግዲህ አሁን ጓደኛ ሆነናል። ብቻ እዚያ ያገኘነው እናቱን አይቷል። እናቱን አይቶ መጥቷል። እና የሚገርም ነገር ነው ብቻ። እና ሶስቴ ያጠምቃል። እና ግን እናንተ ደግሞ ውስጥ ሆናችሁ ስትጠመቁ የሚገርም ነው። እናንተ ደግሞ ውስጥ ሆናችሁ ስትጠመቁ ሶስቴ ወጣ፣ ሶስቴ አይመስልህም። ሶስቴ በቃ አንዴ ተጠምቀ፣ አንዴ ብቻ ተጠምቀ ራስን ስታገኘው የት ነው? ዳር ዳር አድርገውካል። በቃ ዳር ዳር ሆነሃል። ዞር ስትል እንዴ እኔ አንዴ ነው የተጠመቅኩት ብለህ ልቀውጠው ትችላለህ። እንዴት ሶስቴ ሳልጠመቅ ልትል ትችላለህ። እና እዛ ያሉት ሲናገሩ ያው ልክ ነው። ሶስቱ ስላሴዎችን አንተ ደግሞ ውስጥ ስትሆን አንድ እግዚአብሔርን፣ አንድ አምላክ ሶስትም አንድም የሆነ አምላክን ተምሳሌት ነው ብለው እንግዲህ እነሱ አላበጃጁት፣ ይህንን ነገር አበጃጅተው እንደዚህ አላረጉትም። የተቆፈረ ጉድጓድ ነው። ያ ጉድጓድ እንደዚህ ሆኖ ራሱን በራሱ አበጅቶ መምጣቱ እውነትም ድንቅ ነው፣ ድንቅ ያሰኛል። እና እኔ በጣም ተደምሜያለሁኝ። በጣም ደስ ብሎኛል። ሰው ሁሉ ደስ ብሎታል። እና ደግሞ ደስ የሚለው ነገር ደግሞ የመጣ ሁሉ፣ የመጣ ሁሉ ተአምር ያያል። የመጣ ሁሉ በቃ የፈለግከውም በሉ የመጣ ሰው እንዳለ ተአምር ያያል። ተአምር አይቶ ነው የሚመለሰው። በጣም የሚገርም ድንቅ ቦታ ነው። ለሁሉም ሰው እመክራለሁ። እኔ ኢትዮጵያውያን እንዳለ ብትመጡና ይህንን ቦታ ብታዩ ብዬ እመክራለሁ። ምክንያቱም ሁላችንም ስንቱ በቤቱ ተጨንቋል። በቤቱ የተጨነቀ በጣም ብዙ አለ። ብዙ በሱሱ፣ በጫቱ፣ በሲጋራው፣ በጋንጃው እዚህ በጣም ትልቅ ፍቱን ነው። በቤቱ በመጠጡ ስንቱ ቤቱ ተጨንቋል። አሁን ሱሱ ደግሞ የሱስ ደረጃ ደግሞ በጣም ገዝፏል። እኔም እዛ ውስጥ ስላለሁበት ነው ይህንን የምነግራችሁ። በሱስ ደረጃ በጣም የተጠመድኩ ልጅ በመሆኔ ነው ወደዚህ አካባቢ ወደዚህ ጸበል መጥቼ ለመፈወስ የመጣሁት። እንግዲህ የዛሬ ዓመት ደግሞ መስካሪ አድርገኝ ሱስን አቁሜ። እስካሁን እንግዲህ ምንም አይነት ስሜት አይሰማኝም። በሱስ ደረጃ ምንም ምንም አይነት ስሜት እየተሰማኝ አይደለም። ጸበሉን ከወሰድኩ በኋላ ከናካቴው በአንድ ቀን ነው የሚያስቆመው፣ ምንም ነገር ማለት ነው። በአንድ ቀን ነው የሚያስቆመው እና እስካሁን ማዛጋት እንኳን አላደረኩም። እና እንግዲህ ቸሩ መድኃኔዓለም ለዛሬ ዓመት መጥቼ ይህንን እንድመሰክር ያድርገኝ፣ እንድመሰክር ያድርገኝ፣ ያጽናኝ፣ ይህንን ምሕረት ያጽናልኝ እላለሁና ሁላችሁም ኑ። በአእምሮ የተጨነቃችሁ፣ አእምሯችሁ ያስጨነቃችሁ፣ ኑሯችሁ ያስጨነቃችሁ ልጆች፣ የተጨነቀ በቤቱ የተጨነቀ ስንት አለ። የአእምሮ ጭንቀት ያለበት አለ። በቃ አእምሮ ዝም ብሎ የሚያስብ አለ እና stress አለ። Stress በጣም ትልቅ፣ በቃ ትልቅ በሽታ የሆነው ደግሞ አሁን stress ነው። ይህንን stress፣ trauma ያለባችሁ፣ የሆነን ሰው ሞቶባችሁ ያ ሀዘን አለቅ አልወጣ ከልባችሁ ያለ እዚህ እርቅ ትፈጽማላችሁ። ሱስ ማቆም ያቃታችሁ፣ የሱስ እስረኛ የሆናችሁ ሰዎች እንዳለ እርግጠኛ ነኝ። ኑ እዚህ ትድናላችሁ። ከዛው ከአዲስ አበባ ስትነሱ መዳን የምትፈልጉትን ነገር ተናግራችሁ ትድናላችሁ። እዚህ እርግጠኛ ነኝ። ይህንን በእርግጠኝነት አወራለሁ። የተሰማኝ ነገር ነው። ከዚህ በቃ ከልቤ ላይ ነው ንቅል ብሎልኝ የሄደው። ንቅል ብሎ ያስታውቀኛል፣ ሁሉ ይታወቀኛል። ከዛ ስንጠጣ ደግሞ፣ ጸበሉን ስንጠጣ ደግሞ የሚወጣ ነገር አለ፣ ማለት ከሰውነታችሁ ጥርግርግ አድርጎ የሚያወጣው ነገር አለ። ከላይም ከታችም ነው የምትለቁት። በደንብ አድርጎ ነው የሚያነሳላችሁ። እና ይህንን ድንቅ ተአምር እንድታዩ እግዚአብሔር መልካም ፈቃዱ ይሆንላችሁ። ይህንን እመኝላችኋለሁ።
ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ።
ቀን 4 ሰኔ 23 2014 ዓመተ ምህረት በዕለተ ሰማዕቱ ጊዮርጊስ ቀን ወደ አዲስ አበባ የምንመለስበት ዕለት ነው። በዕለተ ቀኑ ሳንጠመቅ አንሄድም ብንልም ብዙዎቻችን በሦስቱ ቀን ጥምቀት ያየነው ተአምር ከአእምሮ በላይ ከመሆኑም ባሻገር ፍርሃት ተጨምሮበት ዳተኞች ሆነናል። የሚገርመው ግን ዳተኛ የሆንነው ሁሉ፣ በፍርሃት የታሰርነው ሁሉ ከጠበሉ ስር እጅ እግራችን ታስሮ ተሰይመናል። የሚያስገርም ተአምርም በዚህ ዕለት ሆነ።
ሰላም ይሁን ሲል ይሆናል ሰላም ያሳየሽ።